ዛሬ መምህሩ እንዲህ አሉ ይላል፣ አለቀ። ሌላ ነገር የለውም። ብዙ ይቀርጻል፣ በቃ ይቀርጻል፣ ይቀርጻል፣ ይቀርጻል። ግን ለነገር ነው እንጂ ለጽድቅ አይደለም አብዛኛው። ዛሬ አባ እንዲህ አሉ ይልና ይለቃል፣ ነገር ነው። ከዚያ በኋላ ዛሬ መምህሩ እንዲህ አሉ ይላል፣ አለቀ። ሌላ ነገር የለውም። ለትውልድ የሚተርፍ የተፈቀደለት ሰው ብቻ። ቤተ ክርስቲያን ዘመን ያመጣውን መጠቀም ስላለባት ለነገው ትውልድ አባቶቻችን ይህንን እድል ስላላገኙ በብራና ጽፈው አቆይተውናል፣ ህትመት እስከሚፈጠር ድረስ። ዛሬ ደግሞ እንዲህ አይነት እድል እስከተገኘ ድረስ ቤተ ክርስቲያን የፈቀደችለት ከዚሁ ቀርጾ በቤተ ክርስቲያኒቱ አማካይነት ለትውልድ እንዲተላለፍ ባሉን ማህበራዊ መገናኛዎች በእነሱ እንዲተላለፍ ማድረግ ተገቢ ነው። ግን ትንሽ ትልቁ ይቀርጻል። በልባችንም እንቅረጸው። ዋናው ቁም ነገሩ መከልከሉ ሳይከብድ አይቀርም ይመስለኛል፣ ሕግ እስከምናወጣ አይደለም። ወደፊት ግን ሕግም ይወጣዋል፣ እርግጠኛ ነኝ። እያንዳንዱ አጥቢያ የራሱ ሕግ ይኖረዋል። ቢቻል እንደዚህ አይነቱ በጎውም ትምህርት ተቀርጾ በስነ ስርዓት ታርሞ ተስተካክሎ አንድ ሰው ሲናገር ዳህፀ ልሳን ይኖራል። ልክ በዚህ በክረምቱ አድጦት የሚወድቃል አይደል? አድጦት እንደሚወድቅ ሁሉ የአንደበትም ዳህፅ አለ። ስለዚህ እንደዚህ አይነቱ ታርሞ ተስተካክሎ ለምዕመናን በመጠነኛ ሽያጭ ለቤተ ክርስቲያኑ፣ ለልማቱ፣ ለነዳያኑ፣ ለችግረኞቹ፣ ለባለማውታ አሳዳጊ ለሌላቸው፣ ጧሪ ቀባሪ ለሌላቸው እንዲውል መስራት ራሱን የቻለ ትልቅ ስራ ነው። አለበለዚያ ያም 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 ይቀርጻል፣ ስህተቱን ሁሉ ይዞ ይሄዳል። ስህተቱንም አያርመውም። ምናልባት አንዳንዶቹ እንዴ በዚህ ጊዜ እንዲህ ብሎ አስተምሯል፣ እገሌ ተሳስቷል ብሎ ያንን ሰባኪ ወይም ካህን ጠልፎ ለመጣል ይረዱበታል። እንደዚህ አይነት እንቆጠብ፣ ግድ የላችሁ። ራሳችንን አሁን በብዙ ነገር እንጠብቀው፣ በብዙ ነገር እንንከባከባት ቤተ ክርስቲያንን።